አሽሩካ ቻናል።
ዮኒ ማኛም ይበቃል። እስከ ዛሬ አንተንም በጥላቻ ንግግር ቻልንህ፣ ይበቃል። ዮኒ ማኛም ጂጂ ኪያም። ሰላም ሰላም፣ ውድ ተከታታዮቼ እንዴት ናችሁልኝ? ባላችሁ በሰላምና ፍቅር ይሆንላችሁ። አሽሩካ ነኝ። በትናንትናው ዕለት ጂጂ ኪያን በተመለከተ የግድያ ቅስቀሳ አቁሚ፣ በህግ ትጠየቅ፣ እንደዚሁም ደግሞ ሪፖርት ትደረግ የሚለውን ቪዲዮ ወደ 14,000 ሰዎች like አድርጋችሁታል። ወደ 5000 ሰዎች ነው comment ያደረጋችሁት። ይህም የሚያሳየው አብዛኞቻችሁ አንገሽግሿችኋል። ይሄ ጥላቻ ንግግር እዚህ ዩቲዩብ ላይ ተቀምጠው፣ በደላ ሀገር ተቀምጠው፣ በአውሮፓና በአሜሪካ ላይ ሆነው እነሱ የራሳቸውን life እየቀጩ የድሃ ህብረተሰባችንን ልጆች ደግሞ ህይወት እንዲቀጭ የሚያደርግ ንግግር የሚናገሩትን እነዚህን ሰዎች ሰልችታችሁናል የሚል ነው አብዛኛው መልእክታችሁ የሚያሳየው ማለት ነው። ከእናንተ አንድ comment ብቻ ላንብብ። አውሮፓና አሜሪካ ከነ ልጆቻቸው ተቀምጠው በበርገር በተወጠረ ጭንቅላታቸው የድሃ ወንድሞቻችንን ህይወት የሚያስቀጥፉትን ጂጂንና መሰሎቿን እንቃወማለን የሚል መልእክት ነው ያስቀመጣችሁት። አብዛኞቻችሁ ጠቅለል ሲደረግ በዚህ ዙሪያ ነው የሚጠቃለለው ማለት ነው። ሌላኛውን ዮኒ ማኛን በተመለከተ የጥላቻ ንግግር ምንም ግልጽና ግልጽ ነው። አሁን ትላንትና ጂጂ ኪያ ላይ focus አድርጌ ስላወራው ዮኒ ማኛ እንዴት ትረሳዋለህ ለምትሉ ሰዎች አላችሁ። ይሄ የእናንተ double standard ነው። እኔ ጋር እንደዚህ አይነት double standard አይሰራም። ለምሳሌ አንዳንዶቻችሁ ነፍሱን ይማረውና ሀጫሉ ሁንዴሳ ተገደለ ብላችሁ ፍትህ ይሰጠው ብላችሁ ታስባላችሁ። ትክክል ናችሁ፣ መሆን አለበት። በሌላ በኩል ይህን ተከትሎ የንጹሐን ዜጎች አልቀዋል፣ በግፍ ማለት ነው፣ ተገድለዋል። ይህንን ደግሞ ማንሳትም አትፈልጉም፣ መናገርም መቃወምም አትፈልጉም። ይሄ double standard ይባላል። ሰብአዊነት ነው ብዬ አላስብም። እኔ personally መቃወም ካለብን ሁሉንም ክፉ ስራ ነው መቃወም ያለብን። ለዛ ነው ፖለቲካን የማልወደው። ፖለቲከኛ ስትሆን አውቀህ ነገር ታዞራለህ፣ የሆነውን አልሆነም ትላለህ፣ ያየውን አላየውም ትላለህ እና በጣም ፖለቲካ የሚያስጠላኝ ለዛ ነው። እኔ በእንደዛ አይነት attitude አይደለም ነገሮችን የማየው። ትክክል ካልሆነ ትክክል አልሆነም ነው። ማንም ደግሞ ማንም የሚያገባውም ሰው የለም። እኔ ትክክል ነው ትክክል አይደለም ምለው ራሴ ነኝ፣ በራሴ ሀሳብ ማለት ነው። እና ዮኒ ማኛ ጥላቻ ንግግር ያካሂዳል ያካሂዳል። እንደሌላ እያንዳንዱን ስም መጥቀስ የለም። Fairly የጥላቻ ንግግር እየተካሄደ ነው ዩቲዩብ ላይ፣ social media ላይ፣ መቀጣት መጠየቅ አለባቸው እነዚህ ሰዎች ብዬ ግን አምናለሁ። ይሄን ምንም ወደኋላ ማልልበት ነገር ነው። በነገራችን ላይ ከ2019 ሰኔ ባለፈው ዓመት ጀምሮ ዩቲዩብ ላይ በወጣው የ hate speech፣ ጠበቅ ያለ የ hate speech መመሪያ መሰረት ወደ 25,000 የሚሆኑ ዩቲዩብ ቻናሎች ተዘግተዋል። በዘረኝነት ምክንያት ማለት ነው። የጥላቻ ንግግርን ስለሚያስፋፉ፣ እኔ የበላይ ነኝ የሚል አይነት መልእክት ስላስተላለፉ፣ ሌሎችን ደግሞ ዝቅተኛ አድርገው ስለወቀሱ በቀጥታ ከዩቲዩብ ተወግደዋል ማለት ነው። ይህም ደግሞ የነጭ የበላይነትን በመስበክ እንደ ዴቪድ ዲዩክ የተባሉ በጣም ታዋቂ የሆኑ በዚህ ዙሪያ ላይ የሚያቀነቅኑ ሰዎችን ጨምሮ የተለያዩ ድርጅቶች ከዩቲዩብ ተወግደዋል። እኛ ጥግ የደረሰ ሰውን የሚያጋድል፣ ጭራሽ ደግሞ ከንግግሩም አልፎ ሰውን ግደሉ የሚል መልእክት እዚህ ዩቲዩብ ላይ ያስቀመጡ፣ social media ላይ ያስቀመጡ እስካሁን ያልተጠየቁት ሕጉ መመሪያው ስለሌለ ሳይሆን እኛም ስላልተንቀሳቀስን ዩቲዩብም ገብቶት በደንብ ስላላየው ነው ነገሩም ማለት ነው። ዮኒ ማኛ ሲጀመር አውሎ ንፋስ በሉት፣ ወደ ነፈሰበት ነው የሚነፍሰው። ይሄ የራሱ ጉዳይ ነው፣ አይመለከተኝም። የራሱ ምርጫ ነው። እናንተም ተመችቷችሁ እያያችሁት ነው፣ የተመለከታችሁት ነው። እሱ አይመለከተኝም። ነገር ግን እኔ የመጣሁበት ዓላማ የጥላቻ ንግግሩ ግን ጥግ የደረሰ ነው። The father of hate speech ነው ምለው። እሱ the father of hate speech፣ ጂጂኪያ ደግሞ የጥላቻ ንግግር እናት፣ the mother of hate speech ነው የምላቸው በኢትዮጵያውያን ዘንድ ማለት ነው። ከነሱ የጥላቻ ሀሳብ ተነስተው ነው ሌሎች እንዲህ ቲክቶክ ላይ፣ ፌስቡክ ላይ፣ ምን ላይ ጥላቻን ጥላቻን ጥላቻ እነዚህ ሰዎች ጥግ ድረስ ሲናገሩ ስለምንም ስላልሆኑ ሌሎችም እየተፈለፈሉ የመጡት እነዚህን ሰዎች እያዩ ነው። እና የዮኒ ማኛ ጥላቻ ንግግሩ እንዴት ነው የሚለውን ነገር ስንመለከት ቀጥታ ቃላቶቹ የሚናገራቸው የራሱን ከፍ የማድረግ፣ ሌሎችን ደግሞ ዝቅ የማድረግ፣ inferior የማድረግ ነገር አለበት። ይሄ ደግሞ ዩቲዩብ ላይ እንደዚህ አይነት አመለካከት ሊሰራም አይችልም። ሌሎችን በእንስሳ አስመስሎ መሳደብ በጣም የወረደ አመለካከት፣ ሀሳብ ከሌለ ዝም ማለት ነው ያለብህ። ወይም ደግሞ ፖለቲካዊ ትግል ከሆነ በመሬት በወረደ structural በሆነ ነገር ነው እንትን ማለት ያለብህ። አንተ የምትናገረው ነገር ሰዎች ይወስዱታል። ሄደው ሲያሳዩቸው ጥላቻ ይሄን ያክል ነው፣ ይሄ ብሔር የሚጠላን፣ ይሄ አያችሁ እንደዚህ ነው የሚሉን እያሉ ትክክል ማስረጃ እየሰጣቸው ነው። በፊት በፊት በውስጥ በውስጥ የሚናፈሰውን ሁሉ በአፍ ዘረገፍከው፣ ጥላቻውን እንዳለ አወጣኸው። ያንን ሌላውን ሰው ደግሞ እንደዚህ አይነት ጥላቻ ይዘው የአንተን ቪዲዮ ተመልክተው ሄደው anger ኣቸውን የእነሱ ንዴት የሚያበርዱበትን ሰው ደግሞ አንተ ልደርስለት አትችልም፣ አልደረስክለትም። ከመነሻው እስከ መድረሻው እስከ መጨረሻ ያለው እንትን consequence ኡ ይሄ ነው። ነገር ግን እዚህ ላይ ዩቲዩብ ላይ፣ ፌስቡክ ላይ፣ social media ላይ ተቀምጠን ሰው የሆነ ነገር physically የሚወስን አይመስለንም። ይሄ በጣም የተሳሳተ ነገር ነው። ለጥላቻ ንግግር የሚዳርገን ይሄ ነው። ሁሉ በጣም ቀላል እኮ ነው። ካሜራ ትከፍታላችሁ። ዩቲዩብ ቻናልም ከፈለጋችሁ 10 ደቂቃ እንትን አይልም ለመክፈት፣ ስድባችሁን ታወርዱታላችሁ። እውቀትም አይጠይቅም። በጣም ቀላል የሆነ ነገር ነው። ትሳደባላችሁ። ኢትዮጵያ ውስጥ ደግሞ የትኛውን ወግናችሁ ለመሳደብ በጣም ቀላል ነው። ይሄ ሁሉ ቀላል የሆነ መሆኑ ሰው መሬት ላይ ወርዶ የሆነ ነገር የሚሆን አልመሰለው። የጥላቻ ንግግር በጣም በጣም ክፋት አለው። ይሄን ነገር personal አታድርጉት። ምንም አይነት የፖለቲካ ዓላማም የለኝም። ሀገሬን ግን ታሳስበኛለች። የደሃ በስንት አይነት መከራ የሚያድጉ ልጆች ያሳስበኛል። አሁን የሆነውን ነገር፣ በንጹሐን ላይ የተደረገውን ነገር፣ ነፍሱን ይማረውና ሃጫሉ ሁንዴሳ መገደልን ተከትሎ የመጣውን የንጹሐን ወገኖቻችን መጨፍጨፍ፣ የሃጫሉ ቁጭት ሳንጨርስ እሱን ደግሞ ተከትሎ የመጣው የበርካታ ንጹሐን፣ እንዲያው እኮ ሰውም ሲሞት እኮ ክብር አለው። በእውነት ሰውም እኮ ሲገደል ክብር አለው። የሰማነው ነገር ገና ኢትዮጵያ ኢንተርኔት ሲለቀቅ የሚለቀቅ ነገር ነው ብዬ ነው ማስበው። እንዲያው ለመስማት እንኳን የሚቀፍ አገዳደል እኮ ነው እየተገደሉ ያሉት። ይሄ ነገር ይሰማችኋል? መሬት ላይ ሄዶ የእናንተ ጥላቻ ከሀሳብ ንግግር፣ ከንግግር ደግሞ ተግባር እኮ ነው የሚወለደው። ይሄ ነገር ገብቷችሁ ነው ግን የምትንቀሳቀሱት? እኔ በጣም ያሳስበኛል። ስለዚህ ኢንተርኔትን ደግሞ ይህንን ነገር ሰውን ለማጫረስ መጠቀም አትችሉም። እያንዳንዳችሁ ድርጅትም ሆነ ግለሰብ ጀምራችሁ ስማችሁን ጠርቼ የተናገርኳችሁም ያልተናገርኳችሁም ኢንተርኔትን ሰውን ለማጋደል መጠቀም አትችሉም። ኢንተርኔት ላይ ያለን ሰዎች በጊዜያዊ ስሜት የምንነዳ እና ብዙ አርቀን የማናይ ሰዎች ምን አይነት ነገር እንደሚፈጥር አንድ ከትዊተር ላይ ያገኘሁትን ምሳሌ ላስቀምጥላችሁ። እዚህ ላይ ትዊቱ ሁሉን ነገር አላስቀምጠውም፣ መረጃው በእጄ ያለ። አንድ አካባቢ ነው። አሁን በተነሳው ግጭት እናቴ አለ ስደውልላት ነገረችኝ፣ እኛ አካባቢ የነ እንትና ቤቶች እየተቃጠሉ ነው እና በጣም ደስ አለኝ ብሎ ትዊተር ላይ እንግዲህ የጻፈው በእንግሊዝኛ። ከዛ ከስር ምን ብሎ retweet ያደርገዋል? ኦ በጣም ደስ የሚል ነው፣ ደምን ደም ነው የሚመልሰው፣ በርቱልን በላቸው ብሎ retweet ያደርጋል። የሚያሳዝነው ነገር በነጋታው ትዊተር ላይ መጥቶ እናቴ ነገረችኝ ያለው ሰው አሁን ድጋሚ cousin ኦቼ፣ ሁለት cousin ኦቼ ተገደሉ በዚህ አካባቢ፣ በጣም አዝኛለሁ ብሎ ትዊት ያደርጋል። ተመልከቱ እንግዲህ አሁን መጀመሪያ ላይ ያበረታታው ሰው እንኳን የሚለው ሰው አሁን እነዚህ ሰዎች የራሴ ወገን የሚላቸው ደግሞ ሲገደሉበት ደስ ይለዋል? ምንም ቢሆን መገዳደል ሌላ ግድያ ነው ይዞ የሚመጣው። በፍጹም በፍጹም ፖለቲከኛ አይደለሁም፣ ፖለቲካ ውስጥም የለሁበትም። ነገር ግን የራሴ አመለካከትና አስተሳሰብ አለ። ለሀገሬ ደግሞ አስብላታለሁ። የትም ሀገር መኖርም አልፈልግም። ወደፊትም ሀገሬ ላይ ነው መኖር የምፈልገው እና ይህ ነገር ግን የትም አያዛልቀንም ብዬ ነው የማስበው። የትም አይወስደንም። አንድ ሰው በገደልከው መጠን፣ ሌላ ቂም ነው ይዘህ የምትወልደው። በመሰረታዊነት በራሱ በመገዳደል ማመን በጣም ትክክል አይደለም ብዬ ነው የማስበው። ለምን መሰላችሁ? እናንተ አቅም ኖሯችሁ ዛሬ ሰው ብትገሉ ነገ ሌላኛው ሰውም resistance ነው የሚፈጥረው። Resistance ፈጥሮ እናንተ የገነባችሁትን ጉልበት እሱም አመት ይፈጅበታል ወይ የተወሰነ ጊዜ ይፈጅበታል እንጂ ይገነባና ሰላም ነው የሚያሳጣችሁ። ስለዚህ ምንጊዜም stability አይኖርም፣ ምንጊዜም ሰላም ሊኖር አይችልም። በመገዳደል የምናምን ከሆነ፣ በደም ላይ ደም ነው መመለስ የምንል ከሆነ መቼም ቢሆን ሰላም ሊኖር አይችልም። እና የጥላቻ ንግግር የሚያስፋፉ ሰዎች ደግሞ ሁሌ በቀልም በበቀል ነው እየሰበኩ ያሉት። ይሄ ለሀገራችን በፍጹም አይጠቅማትም። አሁን አንድ ነገር እንግባባ፣ በስርዓት ማለት ነው። እዚህ ዩቲዩብ ላይ ቁጭ ብለው ስለ አማራ ስለተናገሩ፣ ስለ ኦሮሞ ስለተናገሩ፣ ስለ ጉራጌ፣ ስለ ሌላውም ስለተናገሩ እነዚህ ሰዎች ለውጥ ያመጣሉ ማለት አይደለም። በተለይ ደግሞ ጥላቻን፣ ሌላውን ሰው እየሰደቡ፣ negative energy እየረጩ፣ negativity እያስፋፉ፣ የሌላውን ሰው ቁጭት፣ ንዴት፣ የሌለ ታሪክ እያመጡ፣ የሌለ ነገር እየጎለጎሉ እንትን የሚሉ ሰዎች እየታገሉልን ነው ብላችሁ የምታስቡ ሰዎች አላችሁ። ይሄ የእናንተ ሌላው ጥፋት ነው ብዬ ነው የማስበው። Change በትግል፣ ለውጥ በትግል ነው የሚመጣው፣ በትግል በሀሳብ ነው የሚመጣው ብዬ አስባለሁ። ነገር ግን ስድብ በታሸ አመለካከት የትኛውን ሰው ነው የምትለውጠው? የትኛውንም ሰው እኮ ልትለውጠው አትችልም። እና እነዚህ ኢንተርኔት ላይ ተቀምጠው የሚሳደቡ ሰዎች ይለውጡልናል ብላችሁ ነው? ይቀጥላል። እኔ የምናገረው ሁላችሁም በጥላቻ ንግግር ላይ የሰከራችሁ ሰዎች አቁሙ ነው። አቁሙ፣ አቁሙ ነው የኔ ንግግር። በእንደዚህ መልኩ ነው እነዚህን ሰዎች ማስቆም የምንችለው። ይሄን አስተሳሰብ ከሰው አእምሮ ውስጥ ማውጣት ባንችልም፣ ጊዜ ቢፈጅም፣ ነገር ግን ኢንተርኔትን ግን ነፃ ማድረግ እንችላለን በዚህ ሁኔታ ማለት ነው። ባላችሁ በሰላምና ፍቅር ይሆንላችሁ። ስለተከታተላችሁን ከልብ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ሰላም ሁኑልኝ።